السلام عليكم ورحمة الله وبركاته። ውድና የተከበራችሁ አንሻ ዩቲዩብ ተከታታዮች በሙሉ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም ነው። ኢንሻአላህ ሁላችሁም በያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃና እዝነቱ አይለያችሁ እያልኩኝ ዛሬም ብቅ ብያለሁ። ዛሬ ብቅ ያልኩበት ዋና ነገር ለእናንተ አስተማሪ የሆነ ነገር ይዤ አልመጣሁም። ዛሬ ብቅ ያልኩት ሁላችንም ለሀገራችን ዱዓ እናድርግ፣ ሁላችንም ለሀገራችን በዱዓ እንበርታ ልላችሁ ነው የመጣሁት። መቼም የአንዱ ባይሰማ በጀምዓ ሁነን የምናደርገው ዱዓ ተጀማዓው መካከል የአንዱ ከተሰማ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልናል። የአንደኛችን መቅቡል ይሆናል። አይታወቅም የማንኛችን መቅቡል እንደሚሆንና ሁላችንም ለሀገራችን ዱዓ እናድርግ። ወላሂ እንጃ በተለይ በተለይ አሁን አሁን ላይ ያለው ሁኔታ በጣም የሚያስፈራ የሚያሳዝን፣ ምንም የማያውቁት በገጠር አካባቢ ለፍተው ደክመው የሚያድሩት ቤተሰቦቻችን እንጃ እየተሰደዱ እየተጨፈጨፉ ነው ያሉት። እና እንደው ዱዓ እናድርግ፣ ሁላችንም በዱዓ እንበርታ ማለት ነው። እኔ እንጃ እንደው ምሎ ጥፍት ነው ያለብኝ። ብቻ ሁላችንም በዱዓ እንበርታ ለሀገራችን። ሀገራችን ሰላም ስትሆን ነው እኛ ሰላም የምንሆነው። ሀገራችን ሰላም ካልሆነች እንዴት ብለን ነው እኛ ሰላም የምንሆነው? እና የምናየው የምንሰማው ሁሉ ነገር በጣም ያሳዝናል። ሁላችንም በዱዓ እንበርታ። በአሁን ሰዓት በሰውም ሀገር መከራ፣ በሀገራችንም ላይ መከራ፣ መከራ በመከራ ሆነናል። እና ሁላችንም ዱዓ እናድርግ እናድርግ፣ ዱዓ እናድርግ፣ በዱዓ እንበርታ። ሁላችንም በዱዓ እንበርታ። የጀማዓ ዱዓ የማንኛችን ተቀባይ እንደሚሆን አይታወቅም ማለት ነው። እና ሁላችንም ሀገራችንን እንሰብ በዱዓ ማለት ነው። እንዴ በሀገራችንም ላይ መከራ ነው የሚሰማው፣ በሰው ሀገርም ላይ መከራ። የሰውስ ሀገር እሺ ደግ የሰው ነው አንድ የሆኑ በሰው ሀገር ስለሆነ ነው መከራችን የበዛው፣ የሰው ሀገር ነው። በሀገራችን ላይ ተወልደን ባደግንበት ግን ትብታችን በተቀበረበት ሀገር ላይ በሰው ሀገር ከሚደርሰው ግፍ በላይም በሀገራችን ላይ እየደረሰ ነው ያለው። ያውም ምንም በማያውቁት ንጹሃኖች በገበሬዎች ላይ እና በጣም ነው የሚያሳዝነው። ሀገራችን ላይ እየሆነ ያለ ነገር በጣም በጣም ያሳዝናል። እና ሁላችንም ዱዓ እናደርግ ማለት ነው። የወንጀላችንን ብዛት ሊሆን ይችላል። በአሁን ሰዓት ወንጀል በርከት ብሏል። ተውባ የምናደርግ ማለት ነው። ሁላችንም ተውባ እናደርግ። ሁላችንም ወደ ፈጣሪያችን እንመለስ። ሀገራችንን በዱዓ እንሰብ። ሀገራችን ሰላም ስትሆን ነው እኛ ሰላም የምንሆነው። ሀይቀተል በሰው ሀገር ላይ ከሚደርሰው ግፍ በላይ በሀገራችን ላይ እየደረሰ ያለው ግፍ በጣም ከባድ ነው። በአሁኑ ሰዓት በጣም ከባድ። ህጻናቶች፣ አዛውንቶች ምንም የማያውቁት ምንም ምንም በምን ምክንያት እንዴት ተቀጠፉ የማይታወቅ፣ በምን ምክንያት እንዴት ተሰደዱ አያውቁት እና እኔ እንጃ ብቻ ምንም በማያውቁት ነገር አገራቸው ላይ መቆሚያ መቀመጫ አሳጥተዋቸዋል። በዛውም ላይ ደግሞ እንደ ቅጠል እየረገፉ እየቀሩ ነው። እና ዱዓ እናድርግ፣ ሁላችንም በዱዓችን እንበርታ ማለት ነው። ሙስሊም ክርስቲያን ሳንል እዚህ ጋር ሁላችንም ወደ ፈጣሪያችን ተመልሰን ዱዓ እናድርግ ማለት ነው። በዱዓ ብርትት እንበል ማለት ነው። ሀገራችን ሰላም እንዲያደርግልን። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እያየነው ነው። በሰው ሀገር ምንም የሰው ሀገር የሰው ነው፣ ግን ሆኖም አገራችን ላይ ከሚደርሰው ግፍ በሰው ሀገር ላይ የሚደርሰው ግፍ ይሻላል። እኔ እንደሚያየው ከሆነ ይሻላል። እንዴ ሀገራችን እኮ ሰው ሀገራችን ነው ብሎ እየኖረብን ነው። የሰው ሀገር ግን የሰው ነው እንደሆነ እያወቅን እየኖርንበት ነው። ምንም ግፍ ቢደርስብን ያኔ ለውስጣችን አምኖ ይቀበላል። ጥቂት እንኳን እንደው መቋቋም ይችላል። ሰው ግን በሀገሩ ላይ መቆሚያ መቀመጫ ሲያጣ ግራ ነው የሚያጋባው። እና ሁላችንም ለሀገራችን በዱዓ እንበርታ፣ በዱዓ እንበርታ ውዶቼ፣ በዱዓ እንበርታ። ደግሜ ደጋግሜ የምላችሁ ሀገራችንን በየደቂቃዋ ዱዓ እናድርግ። የማንኛችን ዱዓ እንደሚሰማ መቅቡል እንደሚሆን አይታወቅም እና ሁላችንም ዱዓ እናድርግ ነው የምለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እናቴ ኢትዮጵያ ደጊቱ ደጊቱ፣ እንግዳ ተቀባይ አስተናጋጅቱ፣ ደግነቱን ይዞ ለቀረበሽ ሁሉ ታስረክቢዋለሽ ያለሽን በሙሉ። እኔ የምቀናው በመልካሙ ዕድልሽ፣ ተቆጥሮ መቻል ቃል ታሪኩ ንብረትሽ። ኑሪልኝ ኢትዮጵያ ቁሚልኝ በሰላም፣ ያላንቺ መጽናናት መኖር አንችልም። የሚመለከቱ አንቺን በክፉ ዓይን ጉልበታቸው ውሃ ምክራቸው ጉም ይሁን። እስከ ዛሬም ቢሆን አንቺን ለማዋረድ የሞከሩ ሁሉ ድል እየተነሱ ወደቁ በሙሉ። ጠላቶችሽ ሁሉ ቀድሞ ያልደፈሩሽ ብትወጊያቸው ነው አንድነትን ይዘሽ። አሁንም እባክሽ አንድነትን ያዢ፣ ማንም እንዳይደፍርሽ እንዳትጎበዝዢ። ለሀገር ሳያስብ ኑሮን የወደደ፣ ራሱን የጠላ ራሱን የካደ፣ ካህን በጸሎቱ፣ ሀብታም በንብረቱ፣ ወጣት በጉልበቱ፣ አዋቂ በእውቀቱ፣ ብልህ በብልሃቱ መራዳት አለበት ለሀገር እናቱ።